ጠቅላይ ሚኒስትር አብይ አህመድ 124ኛውን የአድዋ ድል መታሰቢያ በዓል አስመልክተው ለመላው የኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክት አስተላለፉ። መልእክቱ እንደሚከተለው ይቀርባል። አድዋም በየትውልዱ የተመነዘረ ለብልጽግና ጉዟችን ልንጠቀምበት የምንችለው ትልቅ ሀብታችን ነው። በባህል፣ በቋንቋ፣ በብሔር፣ በፖለቲካ አመለካከት፣ በእምነት የራሳችን ማንነት አለን። ይህ ማንነታችን በሀገራችን ውስጥ ተገቢውን ቦታ እንዲያገኝ ታግለናል፣ እንታገላለን። ከዚህ በላይ ደግሞ ኢትዮጵያውያን ኢትዮጵያዊ ያሰኘን አንድነትም አለን። ጣሊያኖች ወደ አድዋ ሲመጡ የታያቸው ልዩነታችን ነበር። በልዩነታችን ላይ ሰርተው ኢትዮጵያን በማዳከም ቅኝ ግዛትን ሊጭኑብን አስበው ነበር። የኢትዮጵያውያን ልዩ ልዩ ጸጋዎች መከፋፈያዎች የሚሆኑ መስሏቸው በተለያየ መንገድ ሞክረው ነበረ። ወደ አድዋ ሲመጡ ግን ያሰቡትን አላገኙም ይላል መልእክቱ። ኢትዮጵያውያን በሀገራቸው ጉዳይ፣ በሉዓላዊነታቸው ጉዳይ፣ በነጻነታቸው ጉዳይ የማይደራደሩ መሆኑን አዩ። ኢትዮጵያውያን ልዩ ልዩ ጸጋ እንጂ መለያየት እንደሌላቸው አድዋ አሳያቸው። ኢትዮጵያውያን ህብራዊ አንድነት እንዳላቸው አድዋ መሰከረም። ልዩ ልዩ ጸጋዎቻችንን የመለያየት ምክንያት የማድረግ ዘመቻ ፈጽሞ እንደማይሳካም አድዋም ሕያው ምስክር ነው። ኢትዮጵያውያን በአድዋ ዘመቻ ዋዜማ ያልተመለሱ ጥያቄዎች ነበሯቸው። ከወቅቱ መሪዎች ጋር በሁሉም ነገር የሚስማሙም አልነበሩም። የዘመኑ አስተዳደር ዲሞክራሲያዊና ፍትሐዊም አልነበረም። እነዚህን ሀገራዊ ችግሮች አቀጣጥለው ሀገር የማዳከሚያ መሳሪያ ለማድረግ ጣሊያኖች ሞክረዋል። ቁስሉን ለማዳን ሳይሆን በቁስሉ ለማስለቀስ ጥረዋል። ኢትዮጵያውያን ግን ችግራችንን እንፈታለን፣ ሀገራችንን እንጠብቃለን ብለው አልተቀበሉትም። ጥያቄዎች ሁሉ የሚመለሱት ሀገር ስትኖር መሆኑን ኢትዮጵያውያን ያውቁ ነበር። ኢትዮጵያውያን ለቁንጫ ሲሉ ቤት የሚያቃጥሉ፣ ለአረም ሲሉ ማሳውን የሚያጠፉ አልነበሩም። ኢትዮጵያውያን ሀገራቸውን በተመለከተ ዘላቂ መርህ አላቸው። ዋልታና ማገሩን እጠብቃለሁ፣ ውስጡንም አጸዳለሁ የሚል። ቤቱ ቤት ሆኖ እንዲኖር ዋልታና ማገሩን ማጥበቅ ያስፈልጋል። ቤቱን ለማጽዳት መጀመሪያ ቤቱ ቤት መሆን አለበት። ቤቱ በሌለበት የቤቱ ጽዳትም አይኖርም። ቤቱ ግን ሊቆሽሽ ወይም ተባይ ሊያፈራ ይችላል። ቤቱን እየጠበቅን እያጸናን ውስጡን ደግሞ እናጸዳለን። አድዋ ሌላም ትምህርት ሰጥቶናል። ችግሮቻችንን እንዴት ማየት እንዳለብን አይተንበታል። አጼ ምኒልክና የአድዋ ዘማቾች ለዘመኑ ችግር በቂ ዝግጅት አድርገው ነበረ። ያዘጋጇቸው መድፎች ከጣሊያን መድፎች የተሻሉም ነበሩ። ጣሊያን ወታደሮቹን ካንቀሳቀሰበት አቅም በላይ ሕዝቡን ለማንቀሳቀስ ችለዋል። የት ቦታም እንዴት ጠላታቸውን ገጥመው ሊያሸንፉ እንደሚችሉ አቅደዋል። የአድዋ ድል የዚህ የላቀ ዝግጅት ውጤት ነው። ከ40 ዓመት በኋላም ጣሊያን ለሁለተኛ ጊዜ ሲመጣ ልንቋቋመው ያልቻልነው በአድዋ ዘመቻ ያደረግነውን ነገ ተኮር ዝግጅት ስላላደረግን ነው። ጣሊያን በአየር ሲመጣ በመሬት ገጠምነው። ጣሊያን የምድር ላይ መሳሪያዎቹን አዘምኖ ሲመጣ እኛ ያለንን ይዘን ጠበቅነው። ከዘመኑ ቀድመን አልተገኘንም። ዛሬ ከትናንት የተሻልን መሆናችን ብቻ በቂ አይደለም። ስልጣኔ ማለት ከነገ መቅደም ነው። ነገ ከሚመጣው ችግር በልጦ መገኘት ነው። ከአድዋ የምንማረው አንዱ ትልቅ ትምህርት ይህ ነው። ትናንት ለገጠመን ችግር መፍትሄ መስጠት ችሎታ ነው። ዛሬ ለሚገጥመን ችግር መፍትሄ ማስቀመጥ ብልሃት ነው። ወደፊት ከሚመጣው ችግር በልጦ መገኘት ግን ጥበብ ነው። የአድዋ ዘመቻም የጦርነት ዘመቻ ብቻም አልነበረም። የቴክኖሎጂ፣ የዲፕሎማሲ፣ የትዕግስት፣ የፖለቲካ፣ የሎጂስቲክ፣ የፍቅርና የይቅርታ ዘመቻ ጭምር ነበረ። በዘመኑ የተሻሉ መሳሪያዎችን ለማግኘት ብቻም ሳይሆን መሳሪያዎቹን አውቆ መጠቀም ለመቻል ዝግጅት ተደርጓል። ጦርነትን ለማስቀረት እንዲቻል ብቻም ሳይሆን ለዝግጅት ጊዜ ለማግኘት እንዲቻል ዲፕሎማሲያዊ ስራ ተሰርቷል። ችግር በትክክለኛው ጊዜና ሁኔታ ለመግጠም ሲባል በፈታኝ ትዕግስት ውስጥ ታልፏል። ለዚያ ሁሉ ሰራዊት የሚሆን ስንቅና ትጥቅ ለማዘጋጀት ህዝቡን አንቀሳቅሰዋል። ውስጣዊ ቅራኔዎች ሀገራዊ አደጋ እንዳያስከትሉ የእርቅና የመቻቻል ስራዎች ተሰርተዋል። ዛሬም እንደ ሀገር የገጠመንን ችግር ለመፍታት የአድዋ ዘማቾች የተጠቀሙባቸውን ዘርፈ ብዙ መፍትሄዎች መጠቀም አለብን። ቴክኖሎጂን መጠቀም፣ ዲፕሎማሲያዊ ትግል ማድረግ፣ በትዕግስት ጊዜ መስጠት፣ የፖለቲካ መፍትሄዎችን መስጠት፣ አቅም ማጠራቀም፣ በፍቅርና በይቅርታ መንገድ መጓዝ፣ ሌሎችም ያስፈልጉናል። የአድዋ ዘመቻም ድል እንዴት መጠናቀቅ እንዳለበት ያስተማረም ታላቅ ታሪካችን ነው።
ኢትዮጵያውያን አንድ ሆነው የመጣባቸውን ወራሪ መክተዋል። መክተዋል ብቻም ሳይሆን አሳፍረው መልሰዋል። ነገር ግን የውጭ ጠላታቸውን ድል ያደረጉበትን አቅም የራሳቸውን ጉዳይ ለመፍታት አልዋሉትም። አንድ ታላቅ ሀገራዊ ድል ካገኘን በኋላም ውስጣዊ ጥንካሬያችንን በድላችን ልክ ለማድረግ ካልሰራን ድላችንን የሚያሳጣ ዕጣ ፈንታ ሊገጥመን ይችላል ይሆናል። ለምን አሸነፍን? ያሸነፍንበትን ምስጢር ለውስጣዊ የሀገር ግንባታ እንዴት እንጠቀምበት? የዛሬውን ጠላት አሸንፈን ነገ ግን ኢትዮጵያን ነገ ከሚመጣው ጠላት የተሻለ እንዴት አድርገን እናቆያት? እነዚህን ጉዳዮች አለማየት ከአድዋ ድል 40 ዓመት በኋላ በማይጨው ዘመቻ የገጠመንን እንዲገጥመን መፍረድ ነው። ያ እንዲሆን ዛሬ ፈጽመን አንፈቅድም። በአድዋ ድል የተነሳሱ ብዙ ሕዝቦች ሮጠው ቀድመውናል። የተሻለ ሀገረ መንግስት ገንብተዋል። የተሻለ ብሔረ መንግስት አዳብረዋል። ዲሞክራሲያቸውን፣ የፍትህ ስርዓታቸውንና ኢኮኖሚያቸውን አዘምነዋል። ከሞኝ ደጃፍ ሞፈር ሲቆረጥ ለምን ዝም እንላለን? የመደመር ጎዳና ኢትዮጵያም የአድዋ ድሏን በሚመጥን ደረጃ እንድትጓዝ የተገነባ መንገድ ነው። ለአድዋም ድላችን የሚመጥነው የኢትዮጵያ ከፍታ ብልጽግና ነው። እኛ ከሁሉም የኢትዮጵያ ሕዝቦች የመጣን የአድዋ ዘማቾች ነን። አንድ ሆነን ጠላታችንን ተዋግተን ድል እንዳደረግነው ሁሉ አንድ ሆነን ሀገር እንገነባለን። አንድ ሆነን ሀገራችንን ወደ ብልጽግና እናደርሳለን። የትናንት እናቶቻችንና አባቶቻችንን ድል ዛሬ እንዳከበርነው ሁሉ የእኛንም ድል ነገ ልጆቻችን ያከብሩታል። እነሱ የቅኝ ግዛት ቀንበር ሰብረው ነው፣ እኛ ደግሞ የድህነትን ቀንበር እንሰብራለን። እነሱ ነጻ ሀገር ፈጥረዋል፣ እኛ ደግሞ ዴሞክራሲያዊ፣ ፍትሃዊና ሰላማዊ ሀገር እንፈጥራለን። እነርሱ በመደመር ተጉዘው የአድዋን ድል አስገኝተዋል። እኛም በመደመር ተጉዘን የብልጽግናን ድል እናስገኛለን ይላል ጠቅላይ ሚኒስትሩ ያስተላለፉት መልእክት። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የካቲት 22 2012 ዓ.ም።
በእናቱ አባቱ የተንጠራራ፣ በየሄደበት ሰው የሚያኮራ፣ አፋፍ ላይ ሁኖ ትልቁ ጎራ አሻግሮ ገዳይ ተራ በተራ፣ በእናቱ አባት ያላመነታ አይዞህ።
ታዲያን እኔንም የአገር አፈር ናፍቆቱ በዚች ባንጀቴ ተጉልብ እያለ እያንገረገበኝ ነው። ኑሮ አይደለም ሮማ ቁሞ መንከራተቱ፣ ጨለማ ነው ሎንዶን ቁሞ መንከራተቱ፣ የእናት አገር አፈር ውል ሲል ናፍቆቱ። ኑሮ አይደለም በርሊን፣ ጨለማ ነው ፓሪስ ቁሞ መንከራተቱ፣ ከወጋይን ስጋ ከአገር መለየቱ፣ አድባሬ ማየቱ አውጋሬ ማየቱ፣ ዛሬ ነው ወይ ነገ መቼ ነው ንጋቱ፣ የእናት አገር አፈር ውል ሲል ናፍቆቱ። በአዲስ አበባ ከተማ ዛሬ በብዛት የተወለደ ፈረንጅ ወደ ምኒልክ በአንድነት ቀርቦ የአዲስ አበባ መሬት በገፍ ሽጥልን ቢለው፣ እኔ የአበሾች መሬት ጠባቂ ነኝ እንጂ ሻጭ ለዋጭ አይደለሁም። እኔ ለራሴም አንድም ካሬ መሬት ርስት የለኝም። ስለዚህ የአበሾችን መሬት በርስትነት ለማንም ለመሸጥ ወይም ለመስጠት አይቻለኝም ብሎ በፍጥነት ወደ መጡበት ሸኛቸው። ታዲያን አንዳንድ የአውሮፓ በላይነት አክራሪ ጋዜጠኞች ወይ በጋዜጠኞች ስም ነገር ጠንጣኞች አዲስ አበባ ድረስ እየተከታተሉት አንተና የአበሻ ሕዝብህ ንጉሠ ነገሥት ምኒልክ በብሪተኝነት፣ በቁንን መንፈስ ግትርነት፣ ባልበገር ባይ ሞገደኝነት፣ በልበ ሙሉ ቀኖነኛነት ከኛ ከአውሮፓዊ ሕዝብ የምትብሱበት እንጂ የምታንሱበት አንዳችም ረገድ አለመኖሩ ስለምን ይመስልሃል ብለው በምሬት ቢጠይቁት እሱም በምሬት ቃል መልሶ ስለ እናንተ አላውቅም፣ እኔ ምኒልክ ግን ቀኖነኛ አይደለሁም። ምን ነው ያብዬን ወደምዬ፣ እኔ ምኒልክ እጀ ሰራተኛ ነኝ እንጂ ልበ ቀኖነኛ አይደለሁም። እጆቼ መስክሩ፣ ይኸው እንካችሁ የሰራተኛ እጆቼን እዩ ብሎ ሁለት እጆቹን በትህትና ዘረጋላቸው። የአበሻ ሕዝብስ አልበገር ባይ ሞገደኛ ነው። በአጥንቱ የሰረጸ የአባቶቹ ውርስ የባህል ብልጫው እንጂ አንገቱን ቀና አድርጎ የሚያራምደው ዘላለማዊ መንፈስ ብቃት ባህላዊ ግብሩ እንጂ የእናንተ ብጤ የርጋፊ ጋጠ ወጥ እብሪተኝነት ፈጽሞ የለበትም ብሎ አሰናበታቸው ይላል። ይኸው የአውሮፓው መጽሔት ራሱ ኢል ፖፖሎ ሮማኖ፣ ይኸው ሐቅ ተንታኝ ጋዜጣ ስለምዬ ምኒልክ፣ ስለ ምኒልክ ታላቅ አባ ግንበኛ፣ አባ ገበሬ ምኒልክ አባ ጤና፣ ታላቁ ሰራተኛ፣ የአድዋ ጦር ሜዳ ዳኛ ምኒልክ ተራራ።
የተንጠራራ በየሄደበት ሰው የሚያኮራ፣ አፋፍ ላይ ሁኖ ትልቁ ጎራ አሻግሮ ገዳይ ተራ በተራ በእናቱ አባት ያላመነታ አይዞህ።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉሩ።